9ኛው ዓመተ ሂጅሪያ ላይ የተከሰተ የተካሄደ ዘመቻ ነው። ሮማውያኑ እጅግ በጣም ከባድ የሆነ ሰራዊትን ሰብስበው ወደ መዲና ሄደን ሙስሊሞችን ማጥፋት አለብን ብለው ዝግጅት እያደረጉ ነበረ። ከአሕዛብ ዘመቻ በኋላ ይሄ ትልቁ የጠላት ሐሳብ ነው፣ ክፉ የሆነ ሐሳብ በሙስሊሞች ላይ ማለት ነው። የአሕዛብ ዘመቻ ትላንት አሳልፈናል። ምን አይነት ሐሳብ አስበው ምን አይነት ስብስብ ተሰብስበው መጥተው ያለምንም ቂታል ሙስሊሞች ድልን የተቀዳጁበት ዘመቻ ነበረ። የጠላትን ስብስብ የጠላትን ሰራዊት አላህ በነፋስ የበተነበት። ሮማውያኑ በጣም ከባድ የሆነ ሰራዊት ነው የሰበሰቡት። ከሙስሊሞች ስብስብ ጋር በምንም የማይገናኝ ማለት ነው። ፍርሃትም ነበረባቸው። እስልምና በአረብ ደሴት ላይ በጣም እየተስፋፋ አቅም እያገኘ እየጠነከረ ሲሄድ ለነሱ ስጋት ሆነ። ትንሽ ከጠነከረ ወደኛ መምጣቱ አይቀርም አሉ። በወቅቱ እኮ ሀያላን ናቸው። የሮማ ግዛት፣ የፐርሺያ ግዛት እነሱ ነበሩ የዓለምን ሀያልነት የሚቀናቀኑት። አማ አረቦችን በጭራሽ አያስቧቸው ነበር። ነገር ግን እስልምናን ሲያዩ፣ ጥንካሬውን ሲያዩ፣ ስፋቱን ሲያዩ ይሄ ነገር ያሰጋል አሉ። ያንን ከባድ የሆነ ሰራዊት ሰበሰቡ። انفروا خفافا وثقالا፣ በየትኛውም ሁኔታ ላይ ውጡ ተነሱ ነው የተባለው። በየትኛውም ሁኔታ ላይ ማለት በቂ የሆነ ትጥቅ በቂ የሆነ ስንቅ ያለውም ይሁን የሌለውም እንዳቅሙ ሁሉም እንዲወጣ ነው የታዘዘው። ጠላት ሊመጣ ነው ስለተባለ ማለት ነው። በአንድ መጓጓዣ ላይ እየተተካኩ የሄዱበት አጋጣሚ ነበር። ሙናፊቆች ከባድ ፈተና የተፈተኑበትም ዘመቻ ነው። በመንገድ ላይ ሳይቀር መልእክተኛውን ባልደረቦቻቸውን አዛ ያደረጉበት ይህ ሩቅ ሀገር፣ ይህ ከባድ የሆነ ቦታ እዛ ድረስ እንዴት እንሄዳለን እያሉ ለው ካነ አረዳን ቀሪበን ወሰፈረን ቃሲደን ለተበዑክ ወላኪን በዑደት ዐለይሂም ሸቃ፣ ያንን ከባድ ነገር መቋቋም አቅቷቸዋል። ወቃሉ ላ ተንፊሩ ፊል ሐር፣ በዚህ ፀሐይ፣ በዚህ ተራራ፣ በዚህ በረሃ እንዴት ነው የምትሄዱት? አትውጡ ይሉ ነበረ። ሌሎችን ወደ ኋላ ለማድረግ ማለት ነው። አላህ ምን አለ ለመልእክተኛው? ቁል ናሩ ጀሀነም አሸዱ ሐረን ለው ካኑ የፍቀሁን። እንዲህ ብለህ መልስላቸው አንተ ሙሐመድ ሆይ የጀሃነም እሳት ከዚህ ንዳድ፣ ከዚህ ቃጠሎ፣ ከዚህ ግለት የባሰ ነው። ወደ ኋላ በመቅረት የሚጠብቃችሁ ማለት ነው። ወደ ኋላ የምትቀሩበት ነገር አይደለም። ከባድ የሆነ መልእክት። እንደዚህ አይነት ጥሪ ላይ ሁሉም መሳተፍ ግድ ይሆንበታል። ለዛ ነው ከዚህ ዘመቻ ወደ ኋላ የቀሩት አካሎች እርምጃ የተወሰደባቸው፣ ነብዩ ሰለላሁ ዐለይሂ ወሰለም ቅጣት ነው የቀጧቸው። መሐላን ምለው የተለያዩ ሰበብ ምክንያትን አቅርበው ወደ ኋላ ያሉት ሙናፊቆችን ደግሞ አላህ ጠንከር ያለ ከበድ ያለ ወቀሳ ያስተላለፈባቸው በጣም ተኮንነዋል። እንዳሳለፍ ነው ከተባሉት ውስጥ ፈአዕሪድ ዐንሁም ኢነሁም ሪጅስ ተብለዋል። ተዋቸው፣ ከነሱ ጋር ተዋቸው፣ እነሱ እኮ ቆሻሾች ናቸው፣ ውስጣቸው የቆሸሸ ነው በንፍቅና ማለት ነው። ከባድ ነገር ነው። وقال تعالى انفروا خفافا وثقالا وجاهدوا بأموالكم وأنفسكم في سبيل الله። በዚህች አያ ላይ አላህ Subhanahu Wa Ta'ala ያዛል ባሮቹን እንዲታገሉ በአላህ Subhanahu Wa Ta'ala መንገድ ላይ እንዲወጡ። ለየት ባለ መልኩ ይህች አያ ከተቡክ ዘመቻ ጋር ተያያዥነት ያላት አያ ነች። ሱረቱ ተውባ ላይ ነው የተወሰችው። ያ ዘመቻ ከባድ ዘመቻ ነበረ። ከዚህ በፊትም በተወሰነ መልኩ ኢሻራ አድርገናል ስለዛ ዘመቻ። 9ኛው ዓመተ ሂጅሪያ ላይ የተከሰተ የተካሄደ ዘመቻ ነው። ሮማውያኑ እጅግ በጣም ከባድ የሆነ ሰራዊትን ሰብስበው ወደ መዲና ሄደን ሙስሊሞችን ማጥፋት አለብን ብለው ዝግጅት እያደረጉ ነበረ። ከአሕዛብ ዘመቻ በኋላ ይሄ ትልቁ የጠላት ሐሳብ ነው፣ ክፉ የሆነ ሐሳብ በሙስሊሞች ላይ ማለት ነው። የአሕዛብ ዘመቻ ትላንት አሳልፈናል። ምን አይነት ሐሳብ አስበው ምን አይነት ስብስብ ተሰብስበው መጥተው ያለምንም ቂታል ሙስሊሞች ድልን የተቀዳጁበት ዘመቻ ነበረ። የጠላትን ስብስብ የጠላትን ሰራዊት አላህ በነፋስ የበተነበት።
እዛ ዘመቻ ላይ ወይንም እዛ ጦርነት ላይ ሙስሊሞች የተጠቀሙት እንደ ሰበብ ያደረሱት ምን ነበር አለን? በመዲና ዙሪያ የተቆፈረው ኸንደቅ ነበረ። ይህንን የጦር ስልት ነው የተጠቀሙት። እዚህ ዘመቻ ላይ ደግሞ ሮማውያኑ በጣም ከባድ የሆነ ሰራዊት ነው የሰበሰቡት። ከሙስሊሞች ስብስብ ጋር በምንም የማይገናኝ ማለት ነው። ፍርሃትም ነበረባቸው። እስልምና በአረብ ደሴት ላይ በጣም እየተስፋፋ አቅም እያገኘ እየጠነከረ ሲሄድ ለነሱ ስጋት ሆነ። ትንሽ ከጠነከረ ወደኛ መምጣቱ አይቀርም አሉ። በወቅቱ እኮ ሀያላን ናቸው። የሮማ ግዛት፣ የፐርሺያ ግዛት እነሱ ነበሩ የዓለምን ሀያልነት የሚቀናቀኑት። አማ አረቦችን በጭራሽ አያስቧቸው ነበር። ነገር ግን እስልምናን ሲያዩ፣ ጥንካሬውን ሲያዩ፣ ስፋቱን ሲያዩ ይሄ ነገር ያሰጋል አሉ። ያንን ከባድ የሆነ ሰራዊት ሰበሰቡ። ነገር ግን ነገሩ እንዳላሰቡት ሆነ። ይህ ወሬ ሲደርሳቸው ነብዩ ሰለላሁ ዐለይሂ ወሰለም፣ ይህም ትልቅ የሆነ የጦር ስልት ነው፣ ስትራቴጂ ነው። ነብዩ ሰለላሁ ዐለይሂ ወሰለም ቀድመን እኛ ተዘጋጅተን እዛው ድረስ እንሄዳለን፣ እዚህ እስኪመጡ አንጠብቅም አሉ። አጠገባችን ደርሰው በልጆቻችን በሴቶቻችን መሃል እንዲፋለሙን አንፈቅድም። ያ ሁሉ ሰራዊት ዝግጅት ያለው ማለት ነው። ባይሆን እዛው እንሂድ አሉ። ከባድ የሆነ መልእክት ተላለፈ፣ ጥሪ ተደረገ። የዚች አያ መልእክት ነው አሁን ወደዛ የወሰደን። انفروا خفافا وثقالا፣ በየትኛውም ሁኔታ ላይ ውጡ ተነሱ ነው የተባለው። በየትኛውም ሁኔታ ላይ ማለት በቂ የሆነ ትጥቅ፣ በቂ የሆነ ስንቅ ያለውም ይሁን የሌለውም እንዳቅሙ ሁሉም እንዲወጣ ነው የታዘዘው። ጠላት ሊመጣ ነው ስለተባለ ማለት ነው። በአንድ መጓጓዣ ላይ እየተተካኩ የሄዱበት አጋጣሚ ነበር። ሙናፊቆች ከባድ ፈተና የተፈተኑበትም ዘመቻ ነው። በመንገድ ላይ ሳይቀር መልእክተኛውን ባልደረቦቻቸውን አዛ ያደረጉበት ይህ ሩቅ ሀገር፣ ይህ ከባድ የሆነ ቦታ እዛ ድረስ እንዴት እንሄዳለን እያሉ ለው ካነ አረዳን ቀሪበን ወሰፈረን ቃሲደን ለተበዑክ ወላኪን በዑደት ዐለይሂም الشقة፣ ያንን ከባድ ነገር መቋቋም አቅቷቸዋል። ወቃሉ ላ ተንፊሩ ፊል ሐር፣ በዚህ ፀሐይ፣ በዚህ ጠራራ፣ በዚህ በረሃ እንዴት ነው የምትሄዱት? አትውጡ ይሉ ነበረ። ሌሎችን ወደ ኋላ ለማድረግ ማለት ነው። አላህ ምን አለ ለመልእክተኛው? ቁል ናሩ ጀሀነም አሸዱ ሐረን ለው ካኑ የፍቀሁን። እንዲህ ብለህ መልስላቸው አንተ ሙሐመድ ሆይ የጀሃነም እሳት ከዚህ ንዳድ፣ ከዚህ ቃጠሎ፣ ከዚህ ግለት የባሰ ነው። ወደ ኋላ በመቅረት የሚጠብቃችሁ ማለት ነው። ወደ ኋላ የምትቀሩበት ነገር አይደለም። ከባድ የሆነ መልእክት፣ ከባድ የሆነ ጥሪ ተላለፈ። ሄዱ፣ ወጡ። እጅግ በጣም ብዙ ሰራዊት ሆነው መልእክተኛው ከባልደረቦቻቸው ጋር። ነገር ግን ይህም ዘመቻ ጦርነት ሳይካሄድበት አማንያኑ በድል የተመለሱበት ታላቅ ዘመቻ ነው፣ የተቡክ ዘመቻ። በችግር ላይ ሆነው ነው የወጡት። በቂ የሆነ ስንቅ፣ በቂ የሆነ ትጥቅ ኖሮ አይደለም። ግን የጠላት ስብስብ ሊመጣ ነው ሲባል ወደዛ እንጠጋ በሚል እንዴት የጠላት ስብስብ ተሸነፈ? በምን መልኩ ተመለሰ? ያ ሁሉ ስብስብ ከተባለ አላህ Subhanahu Wa Ta'ala ፍርሃትን ውስጣቸው ላይ አደረገ። እነሱ አላሰቡም፣ አልገመቱም። ይህ ሰራዊት ፈልጓቸው አስቧቸው ከነሱ ጋር ትግል ሊያደርግ ይመጣል የሚል ነገር በጭራሽ አእምሯቸው ላይ የለም። የማይታሰብ ነገር አድርገው ነው ያሰቡት እነሱ። ባይሆን ባለበት ሄደን እንዳልነበረ እናደርገዋለን፣ እናጠፋዋለን፣ ለመጥማጣቸው እናበላቸዋለን። የእነሱ ግምት እንደዚህ ነበረ። ገና ለወደፊት ነበረ ስጋታቸው። በዚህ መልኩ ከጠነከሩ እንዲህ ከሆኑ እንዲህ ከሆኑ ስጋት ይሆናሉ የሚል ነበር። ያ ለወደፊት ብለው ያሉትን ከባድ ዝግጅት ያደረጉለትን ነገር ባልጠበቁት መልኩ አጠገባቸው ሲያገኙት ለጦርነት መጋበዝ አልቻሉም። ወደ ጦርነት ውስጥ መግባት አልፈለጉም። እነሱ የፈለጉት እዛ ድረስ ሄደው ማጥፋት ነበር። ወደ እነሱ የመጣ ሰራዊት ጋር መጋፈጥ ከባድ እንደሆነ የተረዱት። በጣም ከባድ አቅም ያላቸው፣ በጣም ጠንካራ ማንነት ያላቸው፣ ልንጋፈጣቸው የሚከብዱ አካሎች ናቸው ብለው ነው ያሰቡት። ስለዚህ ወደ ምን ተገባ? ወደ ስምምነት ተገባ። አማንያኑ በድል ተመለሱ ማለት ነው። ሲሄዱም የፈለጉት መልእክተኛው ያሰቡትም ይህንኑ ነበር። ጥንካሬ እንዳለ፣ ብርታት እንዳለ፣ አቅም እንዳለ ለመንገር፣ ደካማ እንዳልሆኑ።
ባሉበት ሆነው ጠላት በእነሱ ላይ የሚያስበውን ነገር እጃቸውን አጣጥፈው እንደማይጠብቁ፣ ይልቁኑ ለመጋፈጥ ለመታገል ራሳቸውን ያዘጋጁ ጠንካራ የሆነ ማንነት ያላቸው ጠላትን እስካለበት ሄደው የሚፋለሙ ሰዎች መሆናቸውን ማሳየት ነው የተፈለገው። እንዳልኳችሁ ጦርነቱ ሳይካሄድ ተመለሱ ሮማውያኑ፣ አማንያኑም እዛ አካባቢ ላይ የተወሰነ ያህል ቆይተው ተመለሱ ወደ መዲና። ከዛ በኋላ ስምምነት ነው የተደረገው። ጠይብ፣ ይህች አያ እንፊሩ ኺፋፈን ወሲቃለን የምትለው ከዛ ዘመቻ ጋር በተያያዘ ነው የወረደችው። አላህ Subhanahu Wa Ta'ala አዋጅን እያስተላለፈ ነው፣ ውጡ ሁላችሁም ማለት ነው ለዛ ዘመቻ ጠላት ከመቅረቡ ከመምጣቱ በፊት ኺፋፈን ወሲቃለን። قال تعالى انفروا خفافا وثقالا፣ ነፊር ነው ውጡ አለ አላህ Subhanahu Wa Ta'ala ለዛ ዘመቻ ኺፋፈን ወሲቃለን በሁሉም ሁኔታ። ኺፋፈን ማለት ቀላል ሆናችሁ ማለት ነው። ወሲቃለን የቃሉ ጥሪ ትርጉሙ ከባድ ሆናችሁ ማለት ነው። ሙፈሲሮች ሲያብራሩት ምን አሉ? ፊል ዩስሪ ወልዑስር፣ ነገራቶች ገርተውላችሁም ይሁን ችግር ላይ ሆናችሁ፣ ፊል መንሸጥ ወልመክረህ፣ ለዛ ነገር ሞራል ኖሯችሁም ይሁን ነፍስያችሁ እየጠላችሁ። ከፊሎች ምን አሉ? በብርድም እንዲሁም በፀሐይም የአላህ ጥሪ ነው። በቃ ይሄ አዋጅ ነው፣ ግድ ሆኗል። እንደዚህ አይነት ጥሪ ላይ ሁሉም መሳተፍ ግድ ይሆንበታል። ለዛ ነው ከዚህ ዘመቻ ወደ ኋላ የቀሩት አካሎች እርምጃ የተወሰደባቸው፣ ነብዩ ሰለላሁ ዐለይሂ ወሰለም ቅጣትን የቀጧቸው። መሐላን ምለው የተለያዩ ሰበብ ምክንያትን አቅርበው ወደ ኋላ ያሉት ሙናፊቆችን ደግሞ አላህ ጠንከር ያለ ከበድ ያለ ወቀሳ ያስተላለፈባቸው በጣም ተኮንነዋል። እንዳሳለፍ ነው ከተባሉት ውስጥ ፈአዕሪድ ዐንሁም ኢነሁም ሪጅስ ተብለዋል። ተዋቸው፣ ከነሱ ጋር ተዋቸው፣ እነሱ እኮ ቆሻሾች ናቸው፣ ውስጣቸው የቆሸሸ ነው በንፍቅና ማለት ነው። ከባድ ነገር ነው። እነ ከዕብ ብን ማሊክ፣ እነ ሂላል፣ እነ ሙራራ በዚህ ዘመቻ ምክንያት ነው 50 ቀን ከነሌሊቱ ሀጅር የተደረጉት። ከባድ ቅጣት ነበር። ዘመቻው እንደዚህ ጠንከር ያለ አዋጅ የታወጀበትና መመሪያ የተላለፈበት ስለነበረ انفروا خفافا وثقالا ያው እንደ ጂሃድ ደፍዕም የሚታይ ነው፣ ከራስ እንደ መከላከል ማለት ነው። ከራስ መከላከል የሚባለው የጂሃድ አይነት ደግሞ የህልውና ጉዳይ ነው፣ የመኖር ያለመኖር ማለት ነው። እዛ ጠንከር ያለ ጠበቅ ያለ አዋጅ ነበር የተላለፈበት። ሆኖም ግን በታላቅ ድል ነው የተጠናቀቅ ነው አለ። ሮማውያኑ ገና ሳይመጡ ሳይቀርቡ ሳይጠጉ አማንያኑ ወዳሉበት ሄደዋል። ችግር ላይ ሆነው በከባድ ሁኔታ አስቸጋሪ በሆነ ሁኔታ ማለት ነው። ሲደርሱ ተበተኑ። የሮማውያኑ ሰራዊት ተበተነ፣ ቦታውን ለቀው። ለምን አለን? ሐሳቡ ውስጥ ይህ አልነበረም። ያው tension ሆኖ ማለት ነው። በዚህ ልክ አጠገባችን ሊፋለሙን ይመጣሉ የሚል ምንም አይነት ሐሳብ ውስጣቸው ላይ የለም። በዚህ መልኩ አልጠበቋቸው። ያሉበት ሄደን አጥፍተናቸው እንመጣለን ነበር ያሰቡት። ከዛ በኋላ ደግሞ የተገኘው ታላቅ ድል ምንድን ነው? ይህንን ያዩ በአረብ ደሴት ዙሪያ የነበሩ ሌሎች የተለያዩ ግዛቶች ለሮማውያኑ ይገብሩ የነበሩ ወዳጅነትን ለነሱ ይሰጡ የነበሩት ወደ አረቦቹ መምጣት ጀመሩ። ወደ ሙስሊሞች መመለስ ጀመሩ። ስምምነትን ማድረግ፣ ቃል ኪዳንን መግባት፣ በጂዚያም ለመኖር ለምሳሌ ደውመተል ጀንደል እንዲሁም አይላ የመሳሰሉት ግዛቶች ከሮማውያኑ ጋር ነበሩ። ወደ እነሱ ተጠግተው ለነሱ እየገበሩ ከነሱ ጋር ስምምነት ቃል ኪዳን አድርገው የሚኖሩ። ከዛ በኋላ ቃል ኪዳናቸው ወደዚህ ዞረ። ሲያዩ ሮማውያኑን መበታተናቸውን፣ ይህ ሰራዊት እውነትም የሚያስፈራ ነው፣ ይህ ኃይል እውነትም ጠንካራ ነው፣ ነገ ላይ የሚኖረው ሁኔታ ከበድ ያለ ነው። ስለዚህ ይህ ትልቅ ስኬት ነው፣ ትልቅ ድል ነው። ጦርነት መካሄድ ብቻ አይደለም ድል ማለት፣ ተዋግቶ ገሎ ማሸነፍ ብቻ አይደለም ድል ማለት። ያለ ውጊያ ያሰቡት ከተሳካ ድል ነው። ያሰቡት ነገር ከሆነ ያ አሸናፊነት ነው። እዚህም ዘመቻ ላይ የአላህ መልእክተኛ ባልደረቦቻቸው ታላቅ የሆነ ድል አድርገው ነው የተመለሱት፣ ያለምንም ቂታል፣ ያለምንም ግድያ።